ዋልታ ሾው እነሆ በይፋ ተከፍቷል። መክፈቻችን ላይ ደግሞ እንደተመለከታችኋቸው የውዝዋዜ ቡድን አባላት የሚገርም የውዝዋዜ አቅማቸውን ሲያስመለክቱን ነበረ። ለማንኛውም ዛሬ ላይ ዋልታ ሾው አንድ እንግዳ ይዞላችሁ ቀርቧል። ኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በሙዚቃው ላይ የላቀ ሚና ካላቸው ኢትዮጵያውያን መካከል አንዱ ነው። በ Grammy Award ላይ አሸናፊ ነበረ። እንግዲህ ብዙዎቻችሁ የሬጌ ሙዚቃ የምትወዱ ከሆነ እሱን ታውቁታላችሁ። አልበም አለው። ከዚህ በተጨማሪ በቅርብ ጊዜ ደግሞ የሙዚቃ ቪዲዮ አቅርቦልን ነበረ። በዚህ ሳምንት ደግሞ የቦብ ማርሌ One Love ፊልምን በኢትዮጵያ የሚያስመለክተን እሱ ነው። ብዙ አዳዲስ ታሪኮች አሉት ብሎናል። ለማንኛውም ዘለቀ ገሰሰ የዋልታ ሾው የመጀመሪያው ምዕራፍ የመጀመሪያው እንግዳችን ነው።
Nobody ever loves me like she do me. Yes, she do me. ከቤተሰብ ጋራ ከመሶብሽ ቆርሰን በልተን እንጀራ ምንም ካንቺ ብንጠፋ ይኸው ልንገርሽ ውስጤን ልቤን እዩ ልቤን እዩ የዋኖፊ አለንጌትያ መማሊኮ አበቦትያ።
ዘለቀ፣ ስለተገናኘን በጣም ደስ ብሎኛል። ከብዙ ዓመታት በኋላ።
ብዙ አልከው አይደለም። Thank you, thank you ስለተገናኘን እኔም ደስ ብሎኛል።
ደግሞ ደስ የሚለው ብዙ ታሪኮች ተፈጥረው ብዙ ጉዳዮች ተከስተው ነው የተገናኘ ነው። ለማንኛውም መግባባት ላይ ከሚሰሩ ድምፃውያኖች መካከል ተስፋ ሰጪ ነገሮች እንዲከሰቱ ከሚያደርጉ ድምፃውያን መካከል አንዱ ነህ። በዚህ ደግሞ ከልብ ነው የምናመሰግነው። እኔ ደግሞ አክባሪ ነኝ።
እኔም thank you የኔ ወንድም፣ thank you፣ አመሰግናለሁ።
መግቢያ ላይ እንዳልኩት መግባባት ላይ የሚሰሩ ድምፃውያን መካከል አንዱ ነህ። ዓለም ላይ ሙዚቃ universal theme ኡ ዓለም አቀፍ ጭብጡ ቢሆን የተሻለ የሚሆነው መግባባትን፣ ሰላምን፣ ፍቅርን፣ አንድነትን የሚሰብክ ቢሆን የተሻለ ነው ይባላል እና በዛ ረገድ ላይ ደግሞ አለህ አንተ።
አለው ያው ከቦብ ማርሌ ዩኒቨርሲቲ ስለወጣው።
ለዛ ነው።
አዎ።
ብዙ ጊዜ
ሬጌ ሙዚቃ በዛ ላይ based ነው። በቃ ስለ one love, one world, get up, stand up።
የሆነ ተስፋ
የህብረተሰቡን በቃ ያለበትን ሁኔታና ተስፋ ነው የሚሰጠው። ስለዚህ ነው አሁን ይገርማል። One Love የሚለው ዘፈን የቦብ ማርሌ የዛሬ 50 ዓመት ነው የወጣው። ይኸው ዛሬም እንዘፍነዋለን። ዛሬም ዓለም ቀውጢ ይሆናለች። ሀገራችንም ትንሽ ያለው ሁኔታ ላይም one love አሁን አስፈላጊ ጊዜ ነው። እንግዲህ ሀገር ምን መሰለ ምክክር ብለሃል። እኔ በሀገራዊ ምክክር ኮሚሽንም በጣም ደግፋለሁ።
የሙዚቃ ቀለምህ እንደዛ ስለሆነ ነው ይህንን ሀሳብ ያነሳሁት። በብዛት እንደዛ
ብዙ ነው። እኔ ስለ ሀገር ነው የምዘፍነው። ስለ አድዋም ዘፍኛለሁ።
አዎ፣ ስለ አድዋም ዘፍነሃል።
ስለ አድዋም ዘፍኛለሁ። የዛሬ 25 ዓመት። የሚገርም ያው እድሜን እንዳታሳጣኝ እንጂ። እና በሙዚቃ ሙዚቃ መሰለ እግዚአብሔር የሰጠን ትልቅ መሳሪያ ነው። የህዝብ ቃል art የህብረተሰብ መስታወት ነው።
መስታወት።
ያንን ደግሞ የሚያንጸባርቀው ማን ነው? Art ነው። እና ያንን እንግዲህ ኃላፊነት የተቀበለ ተቀበለ።
ሰሞኑን ደግሞ አንድ ድግስ ላይ ነህ አይደል? ድግስ እንበለው።
አዎ፣ በጣም።
ሐሙስ የሚወጣ One Love ፊልም ነው። የ2024 የአሜሪካ biographical ድራማ ነው። Biopic የሚባል ፊልም ነው።
Biopic ነው።
አዎ። እና ይህ ፊልም እንግዲህ
አንተ ቲያትር ነው ያጠናው? እንዴት ነው እንዴ? ቀደመኝ እኮ እባክህ።
Biopic ፊልም ነው። የቦብ ማርሊን ከልጅነት እስከ ሞቱ ድረስ የሚያሳይ ነው። እንዲሁም አንድ ያየሁት በጣም የሚገርም review 1970ዎቹ ላይ ነበር የቦብ ማርሊ እንትን የዝና ጊዜ አይደለ? እሱን የዝና ጊዜ ውጣ ውረድም ጭምር ያሳያል።
በጣም ትልቅ ውጣ
በጣም ትልልቅ review እያየው ነው። Box office ላይ 19.5 ሚሊዮን ዶላር ሰርቷል በዚህ ሳምንት።
በብር አየኸው አንተ በዶላር? እኔ እንኳ በ star ነበር ያየሁት። በጣም አዎ። እንዲያውም ለ Valentine's Day record ever። ያው Valentine's Day ሰው ሲኒማ አይሄድም፣ ተያይዞ ሬስቶራንት ወይ እንደዚህ ነው የሚሄደው። በዚህ ግን one love, one love፣ ያው love የሚለው word ም አለ። Record መጥቷል። በጣም ደስ ይላል። ዚጊ ነው produce ያደርገው ወዳጄ ወንድሜ እና ኢትዮጵያም አለች ውስጡ ታያለች። በብዙ ጊዜ ያው መንፈሳዊ ሀገራቸው ነች። አልናገርም እንጂ surprise ስለሆነ ማለቂያው በኢትዮጵያ ነው የሚያልቀው።
ልንገራቸው እንዴ እኔ?
ተው።
እኔ አውቃለሁ።
Review አይተሃል።
ለማንኛውም
Surprise ኡን አታጥፋባቸው። አዎ፣ በጣም ትልቅ ነው። ምን መሰለ፣ ዓለም እየተናወጠች ነው። እኔ እኮ አሁን አንዳንዴ ስንሰማ በቴሌቪዥን ውጪዎቹ Third World War ምናምን ያወራሉ። እንዲህ ኧረ ይሄ ሰው ሰለጠነ ሲባል ወደኋላ ይሄዳል ነው። እና One Love እንግዲህ 70ዎቹም እንዲሁ ተተራምሶ ምስራቅና ምዕራብ ተብሎ ተወጥሮ የነበረበት ጊዜ፣ nuclear war የሚፈራበት ጊዜ ነበረ። ወደዛው አካባቢ ነን እና አወጣጡ timing ኡ በጣም ትክክለኛ ጊዜ ነው። ያው ለሀገራችንም ቢሆን ባለንበት ሁኔታ፣ አሁን ያለችበት ሀገር ሁኔታ ላይ one love ብለን ፍቅርን፣ አዎ።
One love። እንዲሁም box office ላይ ወደ 19.5 ሚሊዮን ዶላር በዚህ ሳምንት ሰርቷል። የሚገርም ፊልም ነው።
ሮብ ነው እንግዲህ የተለቀቀው ዛሬ አርባ አይደል?
የፍቅረኛሞች ጊዜ ላይ።
አዎ፣ የፍቅረኛሞች ቀን one love አይደል? LOVE።
One love።
አዎ፣ በጣም በእውነቱ እንዳልኩ ዓለም እየተናወጠ ነው አሁን እና ለዚህ ጊዜውም ትክክል ነው። ባብ ሲያወጣውም ዘፈኑም እንደዚሁ አይነት ጊዜ ነበረ። 50 ዓመት በኋላ ጥሩ መልእክት ካለው artwork እኮ ሙዚቃም ቢሆን ቲያትርም whatever ይዘልቃል። ዘመን ተሻጋሪ ነው። አሁን በጣም አሪፍ ነው። የባብ ምን መሰለ እንትኑን
ቦብን ሆኖ የተጫወተው ልጅ በጣም እየተደነቀ ነው።
እንዴ አዎ፣ የታዋቂ የእንግሊዝ actor ነው።
ይመስላል።
King Charles የሚለው ፊልም ላይ award win አድርጓል።
ቤድር።
እ?
ቤድር።
አዎ፣ ቤድር። አዎ፣ ጎበዝ። አንተ በደንብ ቲያትር ነው ያጠናው። ጨርሰነዋል አሁን። ቤድር እና ልጅቱም እንደዚሁ ጎበዝ ነች። ሪታን የተጫወተችው እንዲሁ ሌላ ብዙ ፊልሞች እንዲያውም ትልቅ እንትን ተነስቶበታል ዚጊ ላይ፣ እንዴት ጀማይካን cast አላረክም ብለውት በ social media እየተናጋ ነው። ግን ብዙ አረጉ፣ ጀማይካንም አረጉ።
ግን እሱ ራሱ እንደ ትችት አልቀረበም። ሌላ ጃማይካ ለምን አላደረጉ?
Well፣ እንደ ትችት ሳይሆን እንደ comment።
እንደ comment typical biopic ሆነ ምናምን አይነት ነገር ሲነሳ ነበር።
አዎ እንዴ፣ ለሱማ ልጆቹም አሉ እኮ ሊሰሩ የሚችሉ። ግን ይሄ ልጅ በጣም ጎበዝ ነው። የባብን emotion ኑን ነው ያገኘው። Personality ውን ሳይሆን emotion ኑን፣ ስሜቱን፣ ውስጣዊ ስሜቱን ነው እና በጣም ጥሩ ነው። በቦብ ማርሌ ላይ 500 መጽሐፍ ተጽፏል ዓለም ዙሪያ። አዎ። እና ይሄ ግን ፊልሙ ከዛ ሁሉ የተለየ ነው እና ልጁ ነው፣ ዚጊ ነው፣ ትልቁ ልጁ ነው produce ያደረገው። በቅርብ የሚያውቀው ባብን ዚጊ ነው። ያው ትንሽ ልጅ ነበር ሲያርፍ እሱ 12 11 ገደማ መሰለኝ።
1981 ላይ ነው ያረፈው።
አዎ፣ 81 ላይ ነው ያረፈው። እና ብዙ ነገር ያው እሱ ነቪል ጋሪክ የባብ አሁን ነው ያረፈው፣ የ graphic designer ኡ ሁሉ አልበሞቹን ዲዛይን ያደረገውና የ backstage ኡን ሁሉ የሚያቀናብረው እሱ ነበር። እሱም የባብ best friend ነበረ። እነሱ እያማከሩት guide እያደረጉት በጣም ጎበዝ actor ነው። ጥሩ deliver አድርጓል። ፊልሙ መቼም amazing ነው። በጣም ደስ ይላል።
ኢትዮጵያ ውስጥ ላሉ ተመልካቾች የምትለው ነገር ካለ?
በእውነት ቦብ ማርሌን በኢትዮጵያ ውስጥ ሰምቶ የማይወድ ሰው የለም እስካሁን እንደምናውቀው። እና ይሄም በማየት ደግሞ የባብ ያኛውን side ኡን፣ ይሄ ውስጣዊውን በህይወቱ ላይ ያሳለፈውን ትግል ከቤተሰቡም ጋራ አሁን ባለቤቱ ሪታ እንዴት ጠንክራ ይዛው እዚህ ደረጃ እንዲደርስ፣ እንግዲህ እሱ እንደሚታወቀው ብዙ ልጆች አሉት ከብዙ የተለያዩ ግንኙነቶች፣ ግን በዚህ ሁሉ ጊዜ ውስጥ እንደዚህ firm አድርጋ ይዛ ጠንክራ እዚህ ደረጃ እንዲደርስ ያደረገችው ባለቤቱ ነች። ያ ታሪክ ነው የወጣው።
የሆነ የማናውቀው ታሪኮች
በጣም በሙሉ የማታውቀው ነው እና ከሙዚቃው ጋር ያው dub እየተደረገ ነው የተሰራው። ባድርም ተለማምዶ የሚገርም ነው። ጊታር በ6 ወር ውስጥ ነው chord፣ አዎ፣ chord አጥንቶ።
ባድር ማለት main cast ኡ ነው በነገራችን ላይ።
ዋናው actor ኡ ነው።
ዋናው actor ኡ ነው።
ዋናው actor ኡ ባብን የተጫወተው። አዎ። እና
ስለዚህ ኢትዮጵያ ውስጥ መቼ ነው በይፋ?
በይፋ የሚከፈተው በ22 በ February ማለት የፊታችን ሐሙስ ነው። እኛ እንደ መክፈቻ አድርገን ትንሽ እዚህ ያለ ነው እኔ እነ ጆኒ ራጋ፣ እነ ሀይሌ ሩትስ፣ እነ በራስ ብሩክ፣ እንደዚህ እነ ግሩም ሰይፉ ከስፖርት broadcaster ኡ፣ እነሱ ተሰባስበን እኛም የህይወታችንን influence አድርጓል ባብ፣ እንደ premiere አድርገን ኤሊያና ሲኒማ ሐሙስ ዕለት በ12 ሰዓት ላይ ይከፈታል።
እዛ እንገናኝ።
እዛ እንገናኝ። አዎ፣ በደስታ please። ምንድን ነው ትንሽ እኛም አንዳንድ ነገሮች እናደርጋለን እዛ በናያቢንጊ drumming ሆኖ chant እናደርጋለን። አንድ ሁለት የባብ ዘፈን አዎ፣ እናደርጋለን።
Performance አለ። Wow፣ በጣም ደስ ይላል።
አዎ።
እኔም እገኛለሁ ብዬ ተስፋ አደርጋለሁ።
እንዴ ተጋብዛችኋል። አዎ፣ ኢትዮጵያም ስላለችበት ያው የእኛም ኩራት ነው። በእውነቱ በዚህ ጊዜ በተለይ በጣም ጥሩ positive promotion ነው ለኢትዮጵያ።
በጣም አሪፍ፣ በጣም ጥሩ።
One love የሚለው message ለዓለም ሕዝብ መርጨት እና ከኢትዮጵያ ጋር የተገናኘ ስለሆነ እኔ ኮርቼበታለሁ።
Jam it with you. Ain't no rules, ain't no vow. We can do it anyhow. Jam until the jam is through.
There's a war going on.
We're jamming.
You can't separate the music and the message.
'Cause every day we pay the price.
And what is the message? የ2024ቱ የአሜሪካ biographical drama ፊልም የሆነው Bob Marley's One Love ይላል የፊልሙ ሙሉ ርዕስ። ገብታችሁ እንግዲህ ሐሙስ ላይ
Biopic አዎ፣ ተጋብዛችኋል።
መመልከት ነው።
ስትገቡም ያው ትንሽ እዛ ጋር እኛም በምንችለው ያህል ትንሽ የመግቢያ የ premiere አይነት ዝግጅት አዘጋጅተናል እና please ኑና ተጋበዙ። ሬጌ የሚወድ ሰው፣ ቦብ ማርሌን የሚያውቅ ሰው ሁሉ፣ ሙዚቃን የሚወድ፣ one love የሚለው message የሚከተል፣ በእውነቱ አሁን ባለንበት ሁኔታም one love ያስፈልገናል።
በጣም አሪፍ፣ በጣም አሪፍ።
ኢትዮጵያም
I'm a superstar.
I wanna jam it with you. Ain't no rules, ain't no vow. We can do it anyhow. Jam until the jam is through.
There's a war going on.
We're jamming.
You can't separate the music and the message.
'Cause every day we pay the price.
And what is the message?
Sacrifice.
Peace.
Oh, life is worth much more than gold.
በዚሁ አጋጣሚ ቦብን ስታነሳ አምስቱ ልጆቹን ካሊፎርኒያ ሄደህ አግኝታቸዋል።
አዎ።
ፎቶቸውን እንዲያውም በጋራ እያየሁ ነበር።
አዎ፣ share አደርጋለሁ። ላመጣቸው ነው።
ኢትዮጵያ ውስጥ?
አዎ፣ ትልቅ ኮንሰርት ልናዘጋጅ ነው። አሁን ትላንት ወዲያ ማኔጀራቸው ደውላልኝ ከሆሊውድ 80 ዓመቱ ነው የሚሆነው የሚመጣው February እና 60ኛው ነበር አዲስ አበባ የተከበረው። ትዝ ካለ አንተ ልጅ ነህ ግን መቼስ
በመረጃ።
ያኔ ኮሌጅ ነህ አንተ ያኔ or high school አይደለም። ያኔ በ20 ዓመቱ ኢትዮጵያ እንዲደረግ comment suggestion መጥቷል። እኔ እንኳ ያሰብኩት ያናገርኳቸው ዴንቨር አግኝቻቸው ነበር። ለአባታቸው አንድ event ነበረ። እሱ ላይ ሲሰሩ አምስቱም በጣም የሚገርም ነው። መቼም አምስቱ ልጆች ያው እዚህም የሰሩት እንደዛ ነው። ግን ይሄኛው በጣም emotional ነው የሚያደርግህ። በቃ ዘርቶ ነው የሄደው ባብ። የሚገርምህ ራሱን ተክቶ ነው የሄደው በእነዚህ ልጆች እና አዎ፣ አምስቱም አሁን ዓለም ዙሪያ ላይ በተወሰነ ጊዜ እየተነቃነቁ ነው፣ እየሰሩ ነው ያሉት።
በልጆች ውስጥ ማለት ነው።
መልእክቱ እየተላለፈ ነው። እነሱም ደግሞ ተቀብለው አሁን Ziggy Marley and the Melody Makers ከኢትዮጵያውያን ባንድ ጋር የሰራው ሁለት ግራሚ አሸንፈናል አብረን ነው እና እዛ ላይ አሁን እነ Tomorrow People አየህ፣ if you don't know your past, you don't know your future፣ የድሮውን ካላወቅ የወደፊቱ የለም ነው። ታሪክ important እንደሆነ ለማስረዳት ከኛ ጋራ በምናደርገው reasoning በመጫወትና በመመካከር ከዛ የመጣ ነው።
ያሳያል። ስለ ኢትዮጵያ ውስጥ የሆነ ሰዓት ላይ መጽሔቶች ላይ አንተ ስም በይፋ ይወጣ ነበር፣ መነጋገሪያ ነበር።
እኔ አላጠፋውም።
አይ የግራሚው ትዝ ብሎ Grammy Award ላይ በምን ነበር ዘርፍ ያሸነፍከው?
አዎ። በ bass እና በ composition የዚጊ ማርሌ Melody Makers ሁለት ሁለት Conscious Party የሚለው ዘፈን ላይ አልበም እና One Bright Day የሚለው፣ አሁን One Bright Day ላይ Black My Story የሚለው ዘፈን አለ።
ሁለት award አስታውሳለሁ።
እሱ ላይ አንደኛ የወጣው ዘፈን እኛ ያገዝነው ነው። በአማርኛ ሁሉ አጅበነዋል። Black My Story።
እንግዲህ ኢትዮጵያ ብቸኛው ኢትዮጵያዊ ነው በነገራችን ላይ Grammy Award ላይ በማሸነፍ። አለ ሌላ ታሪክ?
ያው የዳሎል members አንድ ላይ ሆነን ነው። አዎ፣ አንድ ላይ ሆነን ነው። አዎ፣ የመጀመሪያው ለአፍሪካም የመጀመሪያው ነበር። Yes.
አሁን ለአፍሪካም ቅርብ ጊዜ ግን እየመጡ ነው።
ኧረ በደንብ አሁን እየመጡ ነው። ያኔ እኛ ገና ኮሌጅ ነበርን። ከኮሌጅ ወጥተን ቦብ ማርሌ ኮሌጅ ገባን። ከዛ ይዘናቸው ወጣን። በጣም የሚገርም ጊዜ ነበር። ዓለምን 10 ጊዜ ነው የዞርነው አብረን። በእውነት እኔም እዚህ ትምህርት ቤቶችም ስሰራ አግዘውኛል። ዚጊና ስቲቭ ሁለቱ በጣም አግዘውኛል። እንዲያውም One Love የሚለውን ዘፈን ለአንድ 3 ዓመት ተጠቀምበት አሉኝ ለ fundraising እና እንደዚህ እና አዎ እንደዛ ደረጃ ሄደን ነበረ።
አዎ፣ ያም የበጎ ተግባር ስራዎቹም በኋላ ላይ መጡ። ግን ከዛ በፊት ዳሎል ስትል ትዝ ብሎኝ ነው። ዳሎል ባንድ በጣም ታዋቂ ባንድ ነበር። ያንተ ባንድ ናይጄሪያ ኤምባሲ አካባቢ ነበረ። ዶሮ ቤቱን ነው ወደ ባንድ የቀየራችሁ?
ከዶሮ ቤት የጀመርነው።
ዶሮ ቤት ወደ ባንድ።
የ drummer ኡ ቤት ትልቅ ግቢ ነው። የራስ እምሩ ቤት ፊት ለፊት ነው። እና ግቢ ፊት ለፊት እና ዝም ብሎ እንደዚህ ስናይ የምልህ ተማሪ ነን፣ ገና high school ነን።
የ high school ተማሪ
High school ተማሪ ነን። ያው ችስታ ነን፣ ብዙም ነገር የለም እና ዶሮ ቤት አየን እና drummer ኣችን ይሄ ቤት እኮ rehearsal ሊሆን ይችላል አልኩት አንድ ቀን። ተው እንጂ አዎ እናጽዳው አለኝ። ኩስ ገባ፣ አጸዳዳን። Drum ኡ በከበሮ በእንትን በዘይት ቆርቆሮ ምናምን ተደራጅቶ ተሰራ። እኛ box ጊታሩን ወደ bass ቀየርኩ። እንደዛ ነው።
አንተ ደግሞ የ bass ጊታር ተጫዋች።
አዎ፣ bass ኡን box ጊታሩን ሁለቱን string አውጥቼ bass አደረኩት። Okay፣ በጣም creative ነው። 6 ወር በሱ ነው የሰራነው እና እያጠናን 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 አንድ አምስት ስድስት ሰባት ዘፈን ስንደርስ Jungle Boys የሚባሉ ባንዶች ነበሩ ከኛ በላይ ወደ ቀጨኔ። እዛ ላይ እነሱ ጋር በኪራይ ገባን። 3 ቀን በሳምንት ከ school ስንወጣ እናጠናለን። ዳሎል ሲጀምር ከዛ ነው እና እዛ እየሰራን high school ኦች እና ዩኒቨርሲቲ እንጫወታለን።
በጣም የሚገርም ነው።
በነፃ ነው። እኛ ሄደን በቃ ያው ለ fame ነው የምንሰራ ያኔ።
አስበው ማለት የሙዚቃ ፍቅራችሁ ነው የሚያሳየው።
በጣም።
ዶሮ ቤትን ወደ ባንድ ቤት መቀየር።
ባንድ ቤት ቀየር ነው። አዎ በጣም።
ግን ሙዚቃ ስትለኝ ጎሬ ትምህርት ቤት እያለ ይመስለኛል 11 ዓመት እያለ ሙዚቃ፣ ቲያትር፣ ሙዚቃ
የጀመርኩት ጎሬ ነው። አዎ። እያለሁ አዎ፣ ቲያትር የሰራሁት አዎ 11 ዓመት አዎ።
አለ። ስለዚህ ቀደም ብሎ አለ።
ታሪክ ነው ነገሩ ተፈጥሮ ነው ይመስገን። አዎ 9 ዓመት ሆኜም የመካነ ኢየሱስ mission ተመርጬ ከ school፣ እኔ ኦርቶዶክስ ተከታይ ነኝ፣ ግን active ስለነበርን school ውስጥ ፈረንጆቹ መርጠውን እኔ ወንድሜና አንድ መላከ ረታ የሚባል ይሄ በዳሎል member አዎ ሶስታችንን ተጠርተን የ Christmas ዘምሩ ተባልን፣ አስጠኑን።
የዳሎል
ያኔ ነው የተለያዩ note ኦች harmony መስራት እንደቻልን natural talent እንዳለን ያወቅነው ያኔ ነው። ከዛ ደግሞ school ውስጥ አሁን ፕሮፌሰር ነው አቦና አሻግሬ የአዲስ አበባ ዩኒቨርሲቲ አስተማሪ ነበር። እሱ እዛም alumni ነው ከዛ እና እስከ cast የሚያደርገን እሱ ነበር። የዛን ወሬ ሰምቶ የ mission ኑን መዝሙር cast አደረገኝ ለቲያትሩ። ቲያትሩ ምንድን ነው የእኔ part የቤት ሰራተኛ ነኝ። ጉቸል ነው ስሙ ራሱ አልረሳውም። እና ታዘህ ሱቅ ወይ ተልከህ ወይም ቤት ምግብ አቅርብ ስትባል በዘፈን ነው፣ እየዘፈንክ ነው። እና ሶስት ዘፈን አስጠኑኝ፣ deliver አደረግኩ። እና ከዛ በኋላ ጎሬ ውስጥ እኔ ማይክል ጃክሰን ሆንኩ በቃ።
ትወናው ግን አሁንም አለ።
አዎ፣ እንደ ሁለት ፊልም ውስጥ ገብቻለሁ። ቺካጎ ሰርቻለሁ። ቤቴ ውስጥ movie ተሰራ ክለባችን ውስጥ። አንዱ Book of the Sword ይባላል። የካራቴ ፊልም ነው። ደቡብ ኮሪያኖች እና ጥቁሮች gang ኦች ቺካጎ ውስጥ አሉ። በጣም የእነሱ ታሪክ ነው እና ኮሪያዊው ጥቁሩን ፍለጋ እኔ ቤት መጣ እና እኔ ቤት ገብተው ሲሉ እኔ እንደ ባንድ እንደ ባለቤት ሆኜ ሰርቻለሁ። Love Jones የሚል ትልቅ ፊልም ነው። Love Jones ም እንዲሁ የፍቅር ፊልም ነው። እሱም ላይ እንደ ክለቡ ባለቤትና ትንሽ part ነበረኝ። አንድ ሁለት ፊልም ሰርቻለሁ።
የክለብ ባለቤት ያደረጉ ያው አሜሪካ ውስጥ ትልቅ ክለብ ስላለ ነው።
አዎ ቆንጆ ቤት ነው።
በነገራችን ላይ እሱን እንዲያውም እኔ የማስታውሰው የሆነ እንትን ላይ ወጥቶ social media ላይ የሬስቶራንት ባለቤት ነበር የሚመስለኝ እና ለካ አሜሪካ ውስጥ በጣም ትልቅ ክለብ ያለው የሬጌ ክለብ
Reggae capital of America ይባላል። Wild Hare ይባላል። ለመጀመሪያ ጊዜ ከየትም ዓለም ላይ 7 ቀን live ሬጌ የሚያጫውት ቤት ነበረ የኛ ቤት። ለ25 ዓመት ነው እንግዲህ ያስተዳድረነው። ሶስት ጊዜ አፍርሰነው ገንብተነው ምን ብለን ነው ጨርሼ መጨረሻ ላይ ህንፃውን ሸጠን shareholder ኦች ተከፋፍለን የተወሰነው ወደዚህ ተመለስን። እዚህም ፕላን አለን እስቲ እግዚአብሔር ከቀናን እንደዚሁ።
ወንድምህም እንትን ነበረው፣ share ነበረው።
አዎ፣ አዲስም ሙሉጌታም አዎ Wild Hare ላይ አዎ የዳሎል ባንድ ነው። እንዴት ሆነ መሰለ፣ ዳሎል ባንድ ስደተኛ ነበር እንግዲህ ሲጀመር።
ዳሎል ኢትዮጵያ Refugee Reggae Band ነው title ኡ። ይሄ ነው። በዚህ title ሆነን ነው ስቲቪ ወንደር ኢትዮጵያ ቆይ፣ Ethiopian Refugee Reggae Band።
የዳሎል የስደተኞች የኢትዮጵያ የስደተኞች የሬጌ ባንድ።
ሬጌ ባንድ። አዎ፣ match ያደርጋል። ለምን ስደተኛ ስትሆን ነው አይደለ? One love የምትለው ወደ ሲመስል እና እንደዛ ሆኖ ነው ስቲቪ ወንደርን የሚያገኘ ነው። ይሄም title ኣችንን ሲያዩ እየገረማቸው፣ በዛን ጊዜ ያው ኢትዮጵያ በጣም ጦርነት ላይ ነበረች። ድርቁ ምናምኑ በቃ ሚዲያ ላይ የምታየው ነገር በጣም negative ነው እና ባንድ መጣ ሲባል በጣም exciting ነበር። እና የዳሎል እንደደረስን እዛ ዩኒቨርሲቲ ገባን እና አንድ ክለብ ነበረ። ይሄ ክለብ ትንሽ ቤት ነበረች። እዛ የመጀመሪያ ክለብ የተጫወትነው ዋይሌር ነው፣ እዚህ ክለብ ውስጥ ነው። 6 ወር በኋላ ተዘጋ። መንግስት ዘጋው። መንግስት የዘጋው ሰው ባለቤቱ ጣሊያናዊ ነው፣ ወጣት ግብር አይከፍልም ተብሎ፣ እሱ ደግሞ ሬጌ የ revolutionary ዘፈን ነው እና አልከፍልም ብሎ ተያዘ። ዘጉት። ዘግተውት በሶስተኛ ወር ነው ምናምን ጨረታ ላይ ያወጡት። እና አንድ ቀን እኔ ዩኒቨርሲቲ እማራለሁ፣ ታክሲ ነዳለው፣ ባንድ አለን ምናምን እና አንድ ቀን እንዲህ ቁጭ ብዬ ታክሲ ውስጥ ጋዜጣ ሳነብ የክለቡ ጨረታ አየሁኝ። እንዴ አልኩና ለፕሮፌሰር የደወልኩለት እዛ ሆኜ ከታክሲ ውስጥ፣ ፕሮፌሰር ክለቡ እኮ ጨረታ ወጣ ስለው እና ምን ልትሆን ነው አለኝ። ለምን አንጫረትም ስለው በምን አለኝ። እንዴ ወይ ታበድረናለህ አንተ ብዬው አሳኩት። ና አለኝ። ሄደን ሞላን። የሚገርምህ 25 ተወዳዳሪዎች ነበር ትልልቆቹ ክለብ ያላቸው ከተማ ውስጥ። ለእኛ እግዚአብሔር ሲረዳን ገጠመን። የቺካጎ ውስጥ የሚገርምህ ጋዜጣው ምኑ refugees no Reagan Reggae Connection አሉ። ሬጋን ነበር ፕሬዚደንቱ። እሱ እኮ የፌዴራል ነው።
ሬጋን Connection።
Reggae Connection ፖለቲካ አረጉት እነሱ ያው ለራሳቸው እንዲጠቀሙ፣ ግን ለእኛ ባንዱ ነው ያገኘነው። ባንዱ ማለት ያው ሙሉጌታ ሁለት ሶስት ወንድማማች ሶስት የባንድ member ሆነን ያገኘነው።
ግን አሁን የድርቅ ስትለኝ የድርቁ ጊዜ እዚህ ኢትዮጵያ ውስጥ በተለይ የወሎ ድርቅ ጊዜ የሆነ እየዞራችሁ ኮንሰርት ልታቀርቡ ነበር፣ ግን መንግስት ከልክሏችሁ ነበር።
አዎ፣ የከለከለን የክፍለ ሀገሩን ሳይሆን ክፍለ ሀገሩን ያው አያሌው መስፍን ጋር ተቀጥረን እንሰራ ነበር። ጋሽ አያሌው፣ thank you ጋሽ አያሌው፣ የመጀመሪያ ስራ የሰጠን ከኮሌጅ።
ባለፈው
አዎ፣ ያው ደሞዙም ብዙም ባይሆን ጋሽ አያሌው የመጀመሪያ
ጋሽ አያሌው አለ፣ አሁን አለ፣ አለ፣ አሁን ይሰማል።
አዎ፣ ከኛ ጋር ሆኖ ነው ኤፍሬምንም ያገኘው።
ኤፍሬም ታምሩ፣ አዎ፣ ከጎጃም ያስመጣው።
አዎ፣ ይዞት የመጣው ከኛ ባንድ ጋር ነው። ኤፌ ካየ ይሄንን peace out brother።
አስታውሳለሁ። ባለፈው ቃለ መጠይቅ እያደረግኩለት እነ ኤፍሬም ታምሩን ሌሎችም ጭምር አምጥቷቸው ነበር ከክፍለ ሀገር።
ለእኛም የመጀመሪያ የክለብ ስራ የሰጠን እሱ ነው። እሱና አሊ ቢራ፣ አሊ ቢራም ከአያሌው ስንለይ እሱ ደግሞ አስገባን። ኑ እናንተ ብሎ እኛ እሱ ጋር ነው የሰራነው። እና በእውነት ዋናው ከኢትዮጵያ እንድንወጣ ያደረገን ምንድን ነው? ለወሎ ድርቅ ትልቅ ኮንሰርት አዘጋጀን። ወደ 15 የ high school ባንድ ነበረ ያኔ። በጣም የሚገርም ጊዜ ነበረ። እና በሙሉ ደግሞ የአሜሪካን ሙዚቃ ነው የምንሰራው። Okay። እና ያው ደርግ እየመጣ ነው፣ ኮሚኒዝም ታውጀዋል፣ የምዕራባውያን ነገር አጥፉ ምናምን እየተባለ ነው። እና ትልቅ ኮንሰርት አዘጋጀን። Woodstock የሚል አለ አሜሪካ ሀገር ታውቅ ይሆናል። Wattstax የሚል ነበር በዛን ጊዜ የነበሩ ትልልቅ ፌስቲቫሎች። እኛ ደግሞ ወሎ ስታክ ብለን ራሱን የአሜሪካን ኮፒ አድርገን ነው እንግዲህ ወሎ ስታክ ብለን ኧረ መጀመሪያ ሳንሱር ተደረገ።
አቁሙ ተባላችሁ። ደግሞ ይደረግም ነበር
ቆይ እንጂ ሲመጡ ደግሞ በጂፕ ነው የሚመጡት ደርጎቹ እና ይሄ የጠመደ ጂፕ ምናምን እና በአንድ ለማየት ገና ሲመጡ እኔ ኖቱ ሁሉ ይጠፋኝ ነበር bass ስጫወት። እና ሰሙንና ምንድን ነው ይሄ ያሉን ዘፈኖቹን የጀምስ ብራውን፣ የስቲቪ ወንደር ምናምን። እንትኗ እኮ አንደኛ award ያሸነፈ። የትኛው award?
እኔ ምን
በኋላ X X አድርገውን ሄዱ በየብዙ ባንድ አይቻልም ብለው እና ግን cancel አላደረጉንም። Show ቀን ብታይ ወደ 15 አዎ ለደግ ነው።
ደግሞ እኮ ጥሩ ነገር አይደል እንዴ? ገቢ ለማሰባሰብ
20,000 ቲኬት almost ተሽጧል። እዚህ ስቴዲየም ነው፣ ለድርቁ ብለን ነው እና ከሬስቶራንቶች አስተባብረን በሃምበርገር ምናምን እንዲሸጥ የተዘጋጀው ምናምን። እና ምን አረጉ ያው የ high school ተማሪዎች አሜሪካ ሀገር እንደሚያደርጉት አህያ ላይ የ peace sign አረንጓዴ፣ ቢጫ፣ ቀይ አድርገው ከጎኑ peace ምናምን ብለው ይዘው ወደ ስቴዲየም ሊያስበሉ ነው።
የባሰ የባሰ note
አይ በቃ እሱን ሲያዩ፣ አዎ፣ እሱን ሲያዩ ያው ደርግ ነው ያሉን፣ cancel አደረጉብን። It was very disappointing። በጣም በጣም ነው ያሳዘነን። እሱ ለደግ ነገር ነው። የፈለገው ሀገር ሙዚቃ ቢሆን it doesn't matter፣ ለቅንነትና እንደጋገፍ በሚለው ነበር። እሱ ነው አንደኛው።
You hear me? Sun is always shining. The weather is so sweet. Lots of ጀበና ቡና and beautiful people to meet. On the street, everywhere we're growing. So much history. Countrysides are open. There's so much to be seen. If the city life gets too fast, you can travel the highway.
Travel the highway.
So many children coming back, coming home to stay. The world is looking up to us. Let's see our brighter days. Got so many stories to tell. There's so much to be said. So smile. Smile. Smile, Ethiopia. Let's live in harmony. Smile, Ethiopia, and celebrate diversity. Smile, Ethiopia, shine bright for all to see. Smile, Ethiopia, like one big family.
ኢትዮጵያ ውበትሽ ይገርማል፣ ታላቅነትሽም ከሁሉም ይቀድማል። ኢትዮጵያ ታሪክሽ ይደንቃል፣ ገና ለዓለም ወደፊት ይደምቃል።
People come from far and wide to see this great country.
Come again.
Let's show all the wonders, change pictures of poverty.
Change it for good.
Let there not be idle hands. Let's work in unity.
This one money down.
Resolve our differences, forward with reasoning. Lakes and mountains, hills and valleys, marvels of the earth.
Treasures, treasures.
Music, dance, and loving